በሊቢያ የተገኘው የጅምላ መቃብር። የጅምላ መቃብሩ በጥቂት ቀናት ውስጥ ለሁለተኛ ጊዜ የተገኘ ነው። በዚህ ጉዳይ ላይ ትንታኔ ይኖረናል። ዛሬ የምንዳስሰው ሌላኛው ታሪክ ደግሞ በግማሽ በኩል የሚያስቅ በሌላ በኩል ደግሞ የሚያሳዝነው የኢትዮጵያ የፌዴራል ፖሊስ ፈጥኖ ደራሽ ቡድን በዱባይ ውድድር ላይ ያስመዘገበው ውጤት ነው። ዝርዝር ይኖረናል። ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? እንደተለመደው ለትንታኔ የመረጥናቸውን ዜናዎች ይዘን መጥተናል። እንድትከታተሉን በአክብሮት እንጠይቃለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ወቅታዊ ትንታኔዎችን በየቀኑ ማግኘት ትችላላችሁ። ከሊቢያ ደቡብ ምስራቅ አቅጣጫ በሚገኘውና ኩፍራ ተብሎ በሚጠራው አካባቢ 19 የሚሆኑ ስደተኞች ያረፉበት የጅምላ መቃብር መገኘቱን የሊቢያ ሚዲያዎች ዘግበዋል። የሀገሪቱ ባለስልጣናት የጅምላ መቃብሩ በአካባቢው የሚገኝ አንድ የእርሻ መሬት ውስጥ እንደተገኘ ነው የገለጹት። ሌሎች ያመለጡ ስደተኞች እንደሚገልጹት ከሆነ ደግሞ በድምሩ ወደ 70 የሚሆኑ ዜጎች እዚህ ስፍራ ላይ በጅምላ እንደተቀበሩ ነው። ተጨማሪ ተጎጂዎችንም ለማግኘት ፍለጋው እንደቀጠለ ነው። እንደ ሪፖርቶች ከሆነ ከመገደላቸው በፊት በጥይት ተደብድበው የተገደሉ ስደተኞችም ይገኙበታል። ከጥቂት ቀናት በፊት 30 ስደተኞች የተቀበሩበት የጅምላ መቃብር መገኘቱ ተዘግቦ ነበር። ከጥቂት ቀናት በፊት የሊቢያ ፖሊስ በአሰሳ ያገኘው የህገወጥ የስደተኞች ማመላለሻ ተቋም ውስጥ ከፍተኛ ስቃይ ውስጥ የነበሩ 76 ዜጎችንም ታድጎ ነበር። ከዚህ ወንጀል ጋርም ተያይዞ አንድ የሊቢያ እና ሁለት የውጭ ዜጎች ተይዘዋል። ከሙአማር ጋዳፊ መሞት በኋላ ሊቢያ ምስቅልቅሏ እንደወጣ ነው። ከ2011 ጀምሮ የእርስ በርስ ጦርነት ውስጥ የምትገኘው ሊቢያ ከአፍሪካ፣ ከመካከለኛው ምስራቅ ግጭትና ድህነትን ሽሽት ወደ አውሮፓ ለሚጓዙ ስደተኞች ዋና የመተላለፊያ ማዕከል ሆናለች። በጋዳፊ ሞት በተፈጠረው ያለመረጋጋት ለህገወጥ የሰዎች ዝውውር ምቹ ሁኔታን ፈጥሯል። ባለፈው የፈረንጆቹ 2024ም 65 ስደተኞች የተገኙበት የጅምላ መቃብር ተገኝቷል። በፈረንጆቹ 2024 በድምሩ 2200 ዜጎች ባህር ለማቋረጥ ሲሞክሩ ሞተዋል። የተቀሩትም ደብዛቸው ጠፍቷል። እንደ ዓለም አቀፍ የሰብአዊ መብቶች ተሟጋቾች ድርጅት እና የተባበሩት መንግስታት የስደተኞች ድርጅቶች ዘገባ ከሆነ በሊቢያ ምድር ስደተኞች ይሰቃያሉ፣ ይደፈራሉ፣ ከዚያም ሲያልፍ ውድ ህይወታቸውን ያጣሉ። አብዛኞቹ ስደተኞችም ወደ መሸጋገሪያ መርከብ ከመውጣታቸው በፊት እየተሰቃዩ ከቤተሰቦቻቸው ገንዘብ ይጠየቅባቸዋል። ከስደተኞቹ አብዛኞቹ ከምስራቅ አፍሪካ ማለትም ከሀገራችን ኢትዮጵያ፣ ከኤርትራና ከሱዳን ናቸው። በዚህ ጉዳይ ላይ የኢትዮጵያ መንግስትም ሆነ የውጭ ጉዳይ ሚኒስቴር የሰጡት ምንም አይነት መግለጫ የለም። ቀጣይ ምንድን ነው ተብለው የተጠየቁት የሊቢያ የጸጥታ አካላት የሚከተለውን ብለዋል። ከጅምላ መቃብሩ በተገኙ ስደተኞች ላይ ተጨማሪ ምርመራ በሆስፒታሎች እየተካሄደ ነው። በተጨማሪም ከጉዳዩ ጋር ተያያዥነት ያላቸውን የህገወጥ ዝውውር አካላትን ለማጣራት ጥረት ይደረጋል። እንደዚሁም በሕይወት የተረፉትን ስደተኞች ቃልም ተቀብለን ምርመራችንን እንቀጥላለን። አሁንም ግን ያልተመለሰ ትልቅ ጥያቄ አለ። ስንት የጅምላ መቃብሮች ናቸው ሳይገኙ ያሉት? ስንትስ ዜጎች ናቸው የሊቢያ በረሃ ሲሳይ ሆነው የቀሩት? ይህ አሳዛኝ ክስተት የሚያሳየን የዓለም አቀፍ ተቋማትም ሆነ የሀገራችን መንግስት ለስደተኞች ትኩረት እንዲሰጡና ከህገወጥ ደላሎች እንዲከላከሏቸው ነው። ዛሬ የምንዳስሰው ሌላኛው ታሪክ ደግሞ በግማሽ በኩል የሚያስቅ በሌላ በኩል ደግሞ የሚያሳዝነው የኢትዮጵያ የፌዴራል ፖሊስ ፈጥኖ ደራሽ ቡድን በዱባይ ውድድር ላይ ያስመዘገበው ውጤት ነው። ዱባይ ከሰሞኑ ትልቅ ውድድር አስተናግዳ ነበር። በውድድሩም ቻይናና አሜሪካን ጨምሮ የ103 ሀገራት የፈጥኖ ደራሽ ቡድኖች ተሳትፈዋል። በዚህ ውድድር ላይም የኢትዮጵያ ፌዴራል ፖሊስ ፈጥኖ ደራሽ ቡድንም ለመጀመሪያ ጊዜ ተሳትፏል። ታዲያ በረጅም ርቀት አትሌቶቻችን ድልን የለመደው የኢትዮጵያ ሕዝብ ጥሩ ውጤት ነበር የጠበቀው። የሆነው ነገር ግን ከዚህ የተገላቢጦሽ ነው። ውድድሩ የፈጥኖ ደራሾች የልዩ ልዩ መሳሪያዎችና ታክቲኮች አጠቃቀም የሚፈተኑበት ውድድር ነው። የፖሊሶች ኦሎምፒክ ማለት ይቻላል። ሀገራት ምርጥ የሚሉትን የፖሊስ ኃይላቸውን ልከው አቋማቸውን የሚፈትሹበት ውድድር ነው። ውድድሩም ተጀመረ። የኢትዮጵያ የፌዴራል ፖሊስ ቡድንም የተሰጡትን መሰናክሎች እያለፈ ወደፊት መገስገስ ጀመረ። ከመሰናክሉም በኋላ የእጅ ሽጉጥን ተጠቅሞ ኢላማን የመምታት፣ በተጨማሪም በስናይፐር ኢላማን የመምታት ፈተና ነበር። በስናይፐር ተኩሱ ላይ የኢትዮጵያው ቡድን ከተሰጠው አራት እድል በአራቱም ኢላማውን መምታት ሳይችል ቀርቷል። በመጨረሻም በጉጉት የተጠበቀው ውጤት ይፋ ተደረገ። በውድድሩም የቻይና የስዋት ቡድን በበላይነት ማጠናቀቅ ችሏል። የቻይናው ቡድን 480 ነጥብ በማግኘት አንደኛ መውጣት ችሏል። በሁለተኛነት ሆኖ ያጠናቀቀው ደግሞ የካዛኪስታኑ ሳንካር ቡድን ነው። ሌላኛው የቻይና ቡድን ሲ ሶስተኛ በመውጣት አጠናቋል። ታዲያ የደረጃ ሰንጠረዡ ከላይ እንኳ መገኘት ባይችል ምናልባትም መሀል ላይ ሊገኝ ይችላል ተብሎ የተጠበቀው የኢትዮጵያ ቡድን የውድድሩ የመጨረሻ ላለመሆን ሲፍጨረጨር ተገኝቷል። ከ103ቱ ተወዳዳሪዎችም የኔፓልን እና የ Special Purpose ፖሊስን ብቻ በመብለጥ 101ኛ ሆኖ ጨርሷል። የውድድሩ አስገራሚነት በዚህ ብቻ አያበቃም። ተወዳዳሪዎቹ ሲመጡ የተደረገላቸው በአበባ ጉንጉን የታጀበው የጀግና አቀባበልም ግርምትን የፈጠረ ነበር። የኢትዮጵያ የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤልም በአቀባበሉ ላይ ባሰሙት ንግግር በውድድሩ በነበራቸው ታላቅ ድል ለተወዳዳሪዎቹ ምስጋናቸውን አቅርበዋል።
ምንም እንኳን መሳተፋቸው የሚያስመሰግን ቢሆንም 101ኛ ሆኖ መጨረስ ግን በምን መልኩ እንደሚያኮራ ግልጽ የሆነ ነገር የለም። የፌዴራል ፖሊስ ፈጥኖ ደራሽ ቡድንም ከጀግኖች አትሌቶቻችን የሚወስዱት ትልቅ ትምህርት እንዳለ ያሳየ ውድድር ሆኖ አልፏል።